በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። የስሙ ትርጓሜም ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ሊቀ መላእክት ቅዱስ ሩፋኤል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 13 በዚች ቀን ሊቀ መላእክት ቅዱስ ሩፋኤል ቅዳሴ ቤቱና ተአምር ያደረገበት ዕለት ነው። ፈታሔ ማኅፀን ቅዱስ ሩፋኤል ሰማያውያን ከሆኑ ከመላእክት አለቆች ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ ሶስተኛ ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ቅዱስ ሩፋኤል መልአክ የሰላምና የጤና መልአክ ይባላል። በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመም ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው። ይህንንም በመጽሐፈ ሄኖክ ምዕራፍ 6 ከቁጥር 3 ላይ እናገኘዋለን። ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወስ ዘንድ በአማላጅነቱና በጸሎቱ የማይለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመ ቅዱስ ሩፋኤል ነው። ለሴቶች ረዳታቸውም ቅዱስ ሩፋኤል ነው። በማህፀን ላለ ችግርና ሴት ልጅ በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑም 40 ቀን ሞልቶት በማህፀን እያለ ማለትም በሥላሴ አርአያ መልኩ መሰል ከጀመረበት ቀን አንስቶ እስኪወለድበት ቀን ድረስ ሩፋኤል አይለየውም። በመውለጃቸውም ቀን ሴቶች ከሚደርስባቸው ጭንቀትና ሕማም ስሙን ጠርተው ይማጸኑታል። ፈታሔ ማህፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀልላቸዋል። ቅዱስ ሩፋኤል በሰውነታችን ላይ ያለ ረቂቅ እርኩስ መንፈስ ያውቃል። አስማዲዮስ የተባለ ጋኔንም በወለተ ራጉኤል ጭን ላይ አድሮ ባሎቿን እየገደለ ያሰቃይባት የነበረውን ጋኔኑን አስጨንቆ አስወጥቶላታል። ዳግመኛም እግዚአብሔር ሩፋኤልን አዛዝኤል እጁን እግሩን አስረህ በጨለማ ውስጥ ጣለው አለው። በዚህም መሰረት ለቃየል ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥን ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለው ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ ጉድጓድ የጣለው ይሄው መልአክ ቅዱስ ሩፋኤል ነው። ሰማያዊ መዛግብት በእጁ የሚጠብቃቸው፣ እግዚአብሔር እንዳዘዘው የሚከፍታቸው የሚዘረጋቸውም ይህ ታላቅ መልአክ ቅዱስ ሩፋኤል ነው። የምህረትና የረድኤት መልአክ ቅዱስ ሩፋኤልም ከስራዎቹ አንጻር በተለየ ስም ይጠራል። ፈታሔ ማህፀን ይሉታል። እናቶች ሲወልዱ ምጥ እንዳይጸናባቸው የሚረዳ መልአክ ስለሆነ። አያሌ ክርስቲያኖችም ማርገዛቸውን ካወቁ ገና ጀምረው ድርሳኑን በማንበብ፣ መልኩን በመድገም፣ ጸበሉን በመጠጣት፣ ሰውነታቸውን በመቀባት ይህንኑ አባት ይለምኑታል። እንደ እምነታቸው ጽናትም ይደረግላቸዋል። ዳግመኛም አቃቤ ኖኅት ለአምላክ ይባላል። ሰማያውያን መዛግብት በእጁ የሚጠብቅ ስለሆነ ነው። ዳግመኛም መራሄ ፍኖት ይባላል። ጦቢትን በቀና መንገድ መርቷታልና። እንዲሁም መላከ ከብካብ ይባላል። ጦቢያና ሳራን ያጋባ ጋብቻቸውንም የባረከ በመሆኑ። ሊቀ መላእክት ቅዱስ ሩፋኤል ያደረገውም ተአምር ይህ ነው። የሊቀ መላእክት የቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳስ አባ ቴዎፍሎስ ዘመን በምድረ ግብጽ ውስጥ ከእስክንድርያ ውጪ በታነጸች አንዲት ቤተ ክርስቲያን ምዕመናን በአንድነት ተሰበሰቡ። ይህች ቤተ ክርስቲያን በአሳ አንባሪ ላይ የታነጸች ነበር። ነገር ግን በወደቡ አጠገብ በነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎች ቢሆኑም ከካህናትም ቢሆን ያወቀ አልነበረም። የአንባርም የቤተ ክርስቲያኗን ሕንጻ በከበደው ጊዜ ፈጽሞ ተንቀሳቀሰ። በአሸዋማ መሬት ላይ በባህሩ ዳርቻ የታነጸች ይህችን ቤተ ክርስቲያን ከመሰረቷ አናወጻት። የዚያን ጊዜም ትልቁም ትንሹም ወንዱም ሴቱም የተሾሙትም ዲያቆናቱም ካህናቱም ሕዝቡም ሁሉ ደነገጡ፣ ታወኩም። አሳ አንባሪው ግን መንቀሳቀሱን አልተወም። በመንቀሳቀሱም የቤተ ክርስቲያኗን ሕንጻ እኩሌታ ይሰነጥቅ ዘንድ ጀመረ። ምድርም ተናወጸች። ንጉሱና ሊቀ ጳጳሱም ካህናቱም ዲያቆናቱም ሕዝቡም ሁሉም ካሉበት በባህሩ ወደብ ከተሰራች ከዚች ቤተ ክርስቲያን መናወጽ የተነሳ ፍርሃትን መንቀጥቀጥ በላያቸው ወረደ። ያን አንበሪ ግን በባህሩ ውስጥ ወደፊት መንቀሳቀስ ጀመረ፣ ቤተ ክርስቲያኗን በጀርባዋ ላይ ነበረችና። በቤተ ክርስቲያኗ ውስጥ ያሉትም ሁሉ የአሳ አንባሪ ወደ ባህሩ ውስጥ ሊያሰጥመን ነው ሲሉ አሰቡ። ያን ጊዜም ሊቀ መላእክት ቅዱስ ሩፋኤል ስዕል ፊት በጽኑ ቆመው አለቀሱ። በአንድም ቃል ገናናው የእግዚአብሔር መልአክ ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይድረስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰበውን ወዳጆች ተመልከት እያሉ ይጸልዩ ጀመር። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ላይ ወርዶ ያችን ቤተ ክርስቲያን በብሩህ ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብረት በትርም መስቀሉን ያን አሳ አንባሪ ወግቶ በኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን እስከ ዘላለም ትኖር ዘንድ አዝሃለሁ አለው። ከዚህም በኋላ ሊቀ መላእክት ቅዱስ ሩፋኤል በቤተ ክርስቲያኗ ከነማዕዘኗ፣ ከግድግዳዎቿ፣ ከመሰዊያዋም በውስጧ ተተክለው ካሉት ሁሉ ከጀርባው ላይ እያለች ያንን አሳ አንባሪ ወግቶ በያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞ የባህር ወደብ ጎተተው። የዛም ጊዜ ግንቡ ቦታውን ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤልም አሳ አንበሪውን በቀድሞ ስፍራው ያችን ቤተክርስቲያን በቀደመ መሰረቷ ላይ አጽንቷቸዋልና ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታውን የኢየሱስ ክርስቶስን ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ተአምራቱም ዳኑ። ንጉሱና ሕዝቡም ሁሉ በሊቀ መላእክት በቅዱስ ሩፋኤል ላይ አድሮ ድንቅ ድንቅ ተአምራቱን ስለገለጸላቸው የቅዱስ ሩፋኤልን አምላክ እግዚአብሔርን አመሰገኑ። የዚችን ቤተክርስቲያን ታሪክም በዓለሙ ሁሉ በየአውራጃውም ሁሉ ተሰማ። የቅርብም የሩቁም ሰዎች ሁሉም ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧ ይጸልያሉ። በዚህችም ቤተክርስቲያን ብዙ ድንቅ ድንቅ ተአምራት ተደርጓል። ታኅሳስ 13 በዚህች ቀንም ተአምራቶቹ ከተፈጸመባት ዕለት አንዷ ናት። ቅዳሴ ቤቱም በዚህ ዕለት ተከናውኗል። የሊቀ መላእክት የቅዱስ ሩፋኤል ጸሎት፣ ምልጃ፣ ጥበቃው አይለየን፣ እኛን ልጆቹንም ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።